ሰላም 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 ወዳጆች፣ እንዴት አላችሁ? ያላችሁበት ሰላም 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 እላችኋለሁኝ። አንድ በጣም በጣም ገራሚ ቦታ ልወስዳችሁ ነው አሁን የተገኘሁት። ይሄ ገራሚ ቦታ የት ነው፣ ምንድን ነው ገራሚ ያደረገው የሚለውን እና የመሳሰሉትን ነገሮች አብረን የምናይ ነው የሚሆነው። እዚህ ጋር አንድ አባታችን፣ ሰላም ነው ወይ? እንዴት ኖት? ሰላም ነው? እንደምን ኖት? በጣም አሪፍ። እሺ፣ ከሰላምታ ቀጥሎ ቀጥታ ማሳያችሁ ወዳጆች እዚህ ጋር አንድ ገራሚ ቦታ ነው። እንግዲህ ያለሁት በዳግማዊ ሚኒሊክ ሆስፒታል ውስጥ ነው ወዳጆች። እዚህ ጋር የአብ dialysis unit at ሚኒሊክ ዳግማዊ ሚኒሊክ ሆስፒታል ወይም ሚኒሊክ the Second ሆስፒታል ይላል ማለት ነው። የሚገርም አይነት አሰራር ነው። አዲስ ዲዛይን ነው። እንግዲህ በዳግማዊ ሚኒሊክ ውስጥ ነው አዲሱ ህንፃ እያሉ ነው ከላይ የሚጠሩትና ይህንን አዲሱ ህንፃ ምንድን ነው ውስጡ ያለው የሚለውንና የመሳሰሉትን ነገሮች አብረን የምናይ ነው የሚሆነው ወዳጆች። ወደ ውስጥ ነው የምንገባው። ውስጥ ስንገባ ምን እናያለን፣ የመሳሰሉትን ነገሮች ማንን እናገኛለን የሚለውንም እና ሌሎችንም ነገሮች ወደ እናንተ የማቀርብ ነው የሚሆነው። ይሄ ዝግጅት በጣም በጣም ወሳኝ ዝግጅት ነው። እንድትከታተሉትና ለወዳጆችም share እንድታደርጉት አደራ አደራ እላለሁ ወዳጆች። ወደ ውስጥ እንግባ። እንግዲህ ወደ ውስጥ ስንገባ የሚገርም አይነት ነው እንትኑ አሰራሩ፣ I mean አርክቴክቱ አይደለ? የሚገርም ነገር አይታያችሁ? እዛ ጋር አንድ እህታችንን እናያለን። እች እህታችን ማናት? እስቲ እንተዋወቃት ወዳጆች። ትዕግስት እንደምን ነሽ? በጣም ደህና ነኝ። እንዴት ነሽ? ሰላም ነሽ? እንኳን ደህና ቆየሽኝ። በጣም ነው ደስ ያለኝ። እውነቱን ለመናገር ከውጭ ጀምሮ እንግዲህ እያደነኩኝ ነበር የመጣሁትና ይህን ቤት ሰሞኑን ነው ስለዚህ ቤት የሰማነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ወይዘሮ ከንቲባ ወይዘሮ አዳነች አቤቤ የመረቁት ከኩላሊት ሕክምና ጋር ተያይዞ አዲስ ቤት እንደሆነ ነው የሰማነው እና እንደው እስቲ ምንድን ነው እሱ፣ ማን ጀመረው፣ ማን ሀሳቡን አመጣው እና የመሳሰሉ ነገሮች ንገሪኝ። መጀመሪያ ራስሽን እስቲ አስተዋውቂ ለወዳጆች።
እሺ፣ እኔ ትዕግስት አበበ እባላለሁ። የምኖረው አትላንታ ጆርጂያ ነው። I'm sure የአቤ ቶክቾ
ልጅ አይደለሁ።
እና ብዙዎቻችሁ ደግሞ እንደምታውቁኝ እርግጠኛ ነኝ።
እውነት ነው። ብዙዎች ያውቁሻል። በነገራችን ላይ ወዳጆች ሀቅና ሳቅ ተከታታይ ናት ትዕግስት። በተደጋጋሚም ብዙ ጊዜ ማስተያየትም ሰጥተሽን ታውቂያለሽ። በእውነት ደስ ነው ያለን፣ በተለይ ደግሞ እዚህ ቦታ ላይ ስላገኘንሽ። እስቲ በደንብ አስተዋውቂያቸው ለወዳጆች።
እሺ፣ ይሄ በዳግማዊ ምኒልክ ውስጥ የሚገኝ ከከተማ መስተዳድሩ ጋር ሆነን የተሰራ building ነው። ለነገሩ building ኡን ሲሰጡን basement ነበረ። ይሄንን architectural work ኡን እንደምታዩት ይሄን ሁሉ ነገር እኔ የምሰራው በዚሁ ሙያ ላይ ነው እና አትላንታ ከዚህ በፊት ጥቁር አንበሳ ላይ ተመሳሳይ ነገር አሰርተን ነበረ እና እሱኑ ያንን architecture work ኡን የሰራልን exactly አትላንታ የሚገኘውን ክሊኒካችንን ፎቶኮፒ አድርገነው ነው፣ እሱኑ ነው እዚህ ጋር ቁጭ ያደረግነው ማለት ነው። በእርግጥ ከጥቁር አንበሳው የበለጠ ይሄ more የእኛን የአትላንታውን ክሊኒክ የሚመስልበት ክሊኒክ basement ነው። ያኛውን basement ነው፣ ስፋቱም እንደዚህ ነው እና በጣም ተመችቶን እንደምንፈልገው ትክክለኛው architect work ኡ እዚህ ላይ ያፈሰሰው በደንብ ወጥተዋል ማለት ነው። ማለት like እንደምንፈልገው ሆኖ ወጥቶልናል። በጣም ደስ ብሎናል። እና ያው ስታዩት ከውጭ ስትመጡ ኮሪደሩ እንዴት ሰፊ ነው። ይሄ አካባቢው እንዳለ የታካሚዎች መጠበቂያ ቦታ ነው። እዛች ጋር locker አለች። እቃቸውን ይዘው ሲወጡ የሚበሉትን ምግብ ይዘው እዛች ጋር ቁጭ አድርገዋት ይመጣሉ። ከዚህ በኋላ ምግብ ይዞ መግባት አይቻልም። እና እዚህ ጋር reception አለን። አንዳንድ ታካሚዎቹ ሲመጡ እሷ ሁሉ ነገራችን ያው computerized ስለሆነ እዚህ ጋር ሲመጡ እዛ ጋር ትነግራቸዋለች። ከዛ ነርሶቹ መጥተው ታካሚዎቹን ይዘው ይገባሉ ማለት ነው። ይሄ እንዳለ ከዚህ በኋላ ያለው waiting area ነው። እዚህ ጋር reception ነው። በዚህ ወደ ውስጥ ስንሄድ
የሚያምር ነገር አለው ቲጂ። እንደው ምናልባት I mean እንትኑን እያየው ነበረ። እኔ ቅድም ስገባ እንደው መጀመሪያ ላይ ያልኩሽ ምንድን ነው፣ ገና ሲገቡ ጤንነት ይሰማል ነበር ያልኩሽ እና እንደዛ አይነት ስሜት ነው የተሰማኝ። በሚገርም ሁኔታ ጽዳቱ፣ ስፋቱ፣ እንዳልሽው ከቅቡ ጀምሮ የሚገርም አይነት አርክቴክት ነው። እንዳልሽውም እንግዲህ ጆርጂያ ያለውን ነገር ነው ኮፒ እስቲ ወደ እሱ ልምጣና አንድ የዘለልሻት ነገር እንዳለች ይሰማኛል እና የአንቺ background ምንድን ነው የሚለውን፣ ምን ነበር እዛ ምሰሪው፣ ከሕክምና ጋር በተያያዘ ያለሽ experience እና ወይም ደግሞ ይሄን ያሳሰበሽስ ምንድን ነው የሚለውን ዘለሻታል መሰለኝ።
ኮፒ አድርገን። ሙያዬ በዚሁ በ dialysis ላይ ነው 20 ምናምን አመት የሰራሁት። ግን እግዚአብሔር ረድቶኝ ደግሞ እንደዚህ አይነት ክሊኒኮችን ከ scratch ጀምሬ አንድ አራት የሚሆኑ ክሊኒኮችን አትላንታ ውስጥ ሰርቼ ነበረ እና እሱ በጣም building ኡ ላይ more involve እንዳደርግና እያንዳንዷን detail like የሆነ ነገር ነው ይሄ ትክክል አይደለም፣ like architectural work ኡ ላይ በጣም involve ነበርኩኝ እና እያስፈረስኩ እንትን እያልኩ ነበር የተሰራው። እና አሁንም ያላለቁ ማለት እንደምንፈልጋቸው ሆነው ያላለቁትን አሁን even ከተመረቀ በኋላ እንትን ያልነው የቀየርናቸው ነገሮች አሉ። ሆኖም ግን በጣም involve የሆንኩት because እኔ ስለሆንኩ picturely የማቀው ቦታውን ያኛውን፣ ስለዚህ አንድ ነገር ስህተት ሳይ "No, this is not right፣ እንደዚህ እናድርገው፣ እንደዚህ እናድርገው" እያልን እንደዚህ አይነት beautiful የሆነ building አምጥተናል። ለምን ብዙ እናቶች፣ ብዙ አባቶች፣ ዲያስፖራዎች ማለት አገር ለመግባት በቃ ሁል ጊዜ እኔ ራሴ treat የማደርጋቸው ኢትዮጵያኖች ነበሩ። ሁሌ እናንተ ጎብዛችሁ እንደዚህ አይነት ክሊኒክ እዛ ብትከፍቱ የሚሉን ነበሩና ያንን comfortable ሆነው ልክ አሜሪካን ሀገር ወይም ደግሞ ውጭ ሀገር እንደሚታከሙት ሆነው እንዲታከሙ ስለሆነ የምፈልገው፣ የኔ እናት የኔ ወንድም ቢሆን እዚህ አልጋ ላይ የሚሆነው ያንን ማድረግ ስለምፈልግ ነው። በቃ ዋናው እንትኔ ትልቁ እንትኔ ሁሉም ሰው comfortable ሆኖ እንዲታከም ስለምፈልግ ነው።
ትዕግስት፣ በጣም ነው የማመሰግነው። እንግዲህ ምናልባት ቀጥሎ ታሳይናለሽ ያለውን ነገር እና በተለይ በጣም important ማየት ያለብንን ነገሮች በሙሉ ታሳይናለሽ ብዬ ጠብቃለሁኝ። ወዳጆችም እንግዲህ እዚሁ ላይ አስተያየቶቻቸውን ይሰጣሉ ብዬ አስባለሁኝ ስለሚያዩት ነገር። እውነት እንግዲህ ለእኔ በእውነት እዚህ ጋር የሚታይ ነገር አለ።
ተልኳችን ይሄ ነው።
እውነት ነው፣ እውነት ነው። በአማርኛ አለ፣ በእንግሊዝኛ አለ። አስተማማኝ የኩላሊት እጥበት አገልግሎት መስጠት፣ ማህበረሰባችንን በትህትናና በርህራሄ፣ በግልጸኝነት፣ በተሳለጠና በተጠያቂነት መንፈስ ማገልገል፣ ለኩላሊት ህሙማን ጥራት ያለው አገልግሎትን ከጤናማ የአኗኗር ዘዬ ጋር ግንዛቤና የጤና ትምህርት ጋር መስጠት፣ ለተሻለ ከፍተኛ አገልግሎት ሙያተኞቻችንን በስልጠና ማብቃት፣ ከሆስፒታሎች፣ ከጤና ተቋማትና አገልግሎት ሰጪዎች ጋር ዘላቂ የሆነ ትስስር በመፍጠር በማህበረሰቡ በዋጋ የማይተመን አገልግሎት ለማህበረሰቡ በዋጋ የማይተመን አገልግሎት ማበርከት የሚል በጣም ያማረ ተልእኮ ነው ያላችሁ። እስቲ እንግባ ያለውን ነገር ድንገት።
ይሄ የ conference room ኣችን ነው። አሁን ልክ አንተ ስትመጣ ነው ተማሪዎቹ የወጡት። 17 ነርሶች እያሰለጠንን ነው። ሰባት ስምንቱ አንድ ቀን ይሰራሉ፣ ዘጠኙ ይማራሉ። So ዛሬ ጠዋት፣ ትላንት፣ አሁን ማክሰኞ፣ ሐሙስ፣ ነገ ጠዋት ሁልጊዜ class ነው። ሁሉንም 17ቱም class ነው የሚሆኑት ማለት ነው። አዎ ናቸው። ይሄ አሁን የምንሄድበት treatment floor ኡ ነው። አሁን ታካሚዎች አሉ። ሁለተኛ shift ኣችን ነው። ስምንት ታካሚዎች አሉ። እንደምታየው ነው። ይህ 30 መሽን ነው ያለን እዚህ ውስጥ። ይሄ isolation ይባላል። Isolation ውስጥ ደግሞ ወደ እዚህ ጋር 26 አለ። እዚህ ውስጥ አምስት አለ። Pediatric room አለን። ልጆች in case እስካሁን treatment ኡን አልጀመርንም፣ ግን ቢያገጥመን room ኡ አለን የተዘጋጀ ነው ለህጻናቶችም ለብቻ ማለት ነው። ይሄ ደግሞ isolation room ነው ለ hepatitis B ታካሚዎች ነው። አዎ፣ ይሄ nurse station ኑ ነው። ይኸው እንደምታየው ነው ማሽኖች ሁሉም።
ላነሳልሽ ነበረ እና አሁን ላይ ታካሚዎችን እያየሁ ነበረ። ክፍያችሁ እንዴት ነው? በክፍያ ነው ወይ አሁን ያሉት ሰዎች? ከሌሎች የኩላሊት እጥበት ሕክምና ወይም ከኩላሊት ሕክምና ቦታዎችስ የእናንተ ምንድን ነው የሚለየው ነገር አለ ወይ? እሱን ነገር ብትነግሪኝ።
እኛ 80% መንግስት subsidize አድርጎ የሚከፍልላቸውን ታካሚዎች ነው አሁን የምንወስደው። ግን መጀመሪያ ያው training አለ፣ እንትኖች ነርሶችን train አድርገን ከጨረስን በኋላ በአንድ ጊዜ 30 ታካሚ መውሰድ በምንጀምርበት ጊዜ 20% እየከፈሉ የሚታከሙ ታካሚዎችንም እንቀበላለን። ግን 20% ብቻ ነው፣ በጣም ትንሽ ነው የምንቀበለው። ሌላው መንግስት የሰጠንን ታካሚዎች ብቻ ነው የምንቀበለው።
ስለዚህ አሁን ያሉት መንግስት
አዎ፣ ሙሉ ለሙሉ መንግስት የሚደግፋቸው ታካሚዎች ናቸው አሁን ያሉት።
ይህን ማወቅ ራሱ ገርሞኛል። እኔ መንግስት ኢትዮጵያ ውስጥ ለሕክምና ሰዎችን እየደገፈ መሆኑን ራሱ ሀሳቡ የለኝም።
ከ2 አመት በፊት ጀምሮ ነው አሁን እነዚህ ታካሚዎች መንግስት እየደጎመላቸው እየተደረገላቸው የሚታከሙት ማለት ነው። ያ አሁን ከነበረው እስካሁን ድረስ በ5 እጥፍ ነው የእኛ treatment የጀመረው ማለት ነው የጨመረው። ገባ? በፊት አንድ ሆስፒታል ላይ አምስት ወይ ስድስት ምናምን ነው። እኛ ግን አሁን በአንድ ጊዜ 30 ታካሚዎች መቀበል እንችላለን። ስለዚህ እንትኑ ራሱ ratio ራሱ በ5 እጥፍ ነው የጨመረው። በቀን ስንጨርስ ማለት በቀን እስከ 90 ታካሚዎች መቀበል እንችላለን። እስከ 90። ስለዚህ በሳምንት እስከ 180 መቀበል እንችላለን ማለት ነው። ከዛ ውስጥ 20% ኡ ብቻ ነው ከፋይ መሆን የሚችለው። ሌላው subsidize፣ ምክንያቱም ያለውን የሀገሪቷን ችግር ለመቅረፍ እነዚህን ነጻ ታካሚዎቹን ነው መጀመሪያ ቅድሚያ የምንሰጠው። ምክንያቱም እንደምታየው በየመንገዱ በየምኑ ይለመናል፣ ምን ይላል። ስለዚህ at least አዲስ አበባ ላይ ያለውን ነገር መጀመሪያ እሱን ማስቆም አለብን።
በአሁኑ ሰዓት በቀን ስንት ሰው ነው ማስተናገድ የምትችሉት?
አሁን እስካሁን የተቀበልነው 18 ነው፣ ግን የኮታችን እስከ 90 ነው።
እዚህ ጋር የሚታዩት እንግዲህ የእጥበት ማሽኖች ናቸው። ያለ ስራ ተቀምጠዋል። ምንድን ነው እሱ የሚለውን ነገር ትዕግስትን ጠይቃታለሁኝ። ትዕግስትዬ፣ እዚህ ጋር ማያቸው እንግዲህ እዛ ጋር የተለያዩ በተመሳሳይ ናቸው አይደል? እነዚህ እዚህ ጋር ማያቸው ማሽኖች እዛ ጋር በስራ ላይ ከማያቸው ማሽኖች ጋር የሚመሳሰሉ ናቸው እና ግን ያለ ስራ ቆመዋል። ምንድን ነው ሰበባቸው? እስቲ ንገሪኝ።
እነዚህ ይገርምሃል፣ ቴሌቪዥንም አልተተከለም፣ ወንበሮቹም አልመጡልንም፣ ከጉምሩክ እቃው አልወጣም እስካሁን ድረስ እና እሱን እየጠበቅን ነው። አንዱ hold ያደረገን ሌሎች ታካሚዎችን ላለማምጣት በቃ እቃው አልተለቀቀልንም እና እሱን እየጠበቅን።
ምንድን ነው ሰበቡ እስካሁን ድረስ ያልተለቀቀበት ምክንያት? እንግዲህ እናንተ ትልቅ አገልግሎት ትልቅ ስራ እየሰራችሁ ነው። ይሄ እንግዲህ
ወደ 880 ምናምን ሺህ ብር ነው ታክስ ክፈሉ የተባልነው እና ገንዘብ ሚኒስቴር ደብዳቤ እንዲጽፍልን እየጠበቅን ነው። በእውነት ግማሹን እቃ ከዚህ ቤት ውስጥ የምታየውን ከማሽኑና ከ water treatment ኡ በስተቀር ታክስ ከፍለን ያስገባነው እና እንትን አይደለም፣ like ሁሉ ነገር አልጋ ባልጋ አይደለም። በብዙ ነገር ውስጥ በብዙ እንትን ውጣ ውረድ ውስጥ አልፈን ነው እዚህ ጋር የደረስነው እና ስታየው ማለት እኛ ያው እነዚህ ታካሚዎች አልጋ ላይ ሆኖ ማየቱ ያስደስተናል። በቃ ይሄንን ማየት ለእኛ ትልቅ ነገር ነው እንጂ እዚህ ጋር ለመድረስ በብዙ ውጣ ውረድ ውስጥ አልፈናል።
የሚገርም ጽድት ያለ ነገር ነው እያየን ያለ ነው። እነዚህ መጸዳጃ ቤቶቹ ናቸው እንግዲህ ወዳጆች፣ እና በሚገርም ሁኔታ ጥሩ ነው አይደለ? ሆስፒታል ውስጥ እስከ ዛሬ ድረስ እንግዲህ የለመድነው እንደዚህ አልነበረም ወዳጆች። ጥርት ጽድት ያሉ ነገሮችን ለማየት ሆስፒታሎች ውስጥ እስካሁን አልታደልንም ነበረ። እንደዚህ ሰልፊ ለመነሳት አልታደልንም ነበረ ወዳጆች። አዎ፣ ብዙዎቹ ሆስፒታሎቻችን ጽዳት ጉድለት እንዳለባቸው በጣም እናውቃለን። ምን እንደሚባል ትዕግስት ናት የምንነግረኝ። ምን ክፍል ነው?
ይሄ water treatment room ይባላል። እንግዲህ የ dialysis ኡ ዋናው brain ኑ እዚህ ጋር ነው ያለው እና ውሃዎቹ ከውጭ የሚመጣው ውሃ ያ ነው። ከዛ በእነዚህ filter ኦች ተጣርቶ ቀጥታ ወደ ታካሚዎቹ ይሄዳል ማለት ነው።
እጥበት የሚደረገው በዚህ ነው ማለት ነው።
አዎ። ሶስት component ኦች ውሃ እና ይሄ አሲድ እና bicarb የሚባል አለ ደግሞ እዚህ ጋር። እነዚህ ሶስቱ mix ሆነው ነው blood ኡን የሚያጣሩት ማለት ነው። አዎ፣ ስለዚህ ዋናው የ water system ኣችን ትልቁ ትልቁ ስራ እዚህ ውስጥ ነው የሚሰራው። አዎ፣ እዚህ ጋር እንደምታየው diagram ኡ raw water ኡ ከዚህ መጥቶ ሄዶ ሄዶ ቀጥታ ወደ ታካሚዎቹ ይሄዳል ማለት ነው።
ምንድነው እዚህ ጋር እያየሁ ያለሁት አሁን ምንድነው ማለት ነው?
ይሄ water treatment ነው እንዳለ water treatment room ነው። ውሃው treat ተደርጎ ነው ወደ dialysis machine ኑ የሚሄደው። ስለዚህ ይሄ raw ከውጭ የሚመጣው ውሃ ነው። ይሄ ማንኛውም ሰው የሚጠጣው የቧንቧ ውሃ ማለት ነው። ይሄ ሁሉ filter ኡ ምናምን ተጣርቶ በማሽን ውስጥ አድርጎ ወደ ዋናው floor ይሄዳል።
ስለዚህ እንግዲህ አንድ ወደ ለኩላሊት treatment ሲሄድ ወይም ደግሞ dialysis ለማድረግ ሲሄድ ያ መደበኛ ውሃ ነው እዛ ጋር ማየው። ከዛ እነዚህ ሁሉ process ኦች ማለፍ አለበት ማለት ነው።
አለፈ። አዎ። ይኸውልህ ሲመጣ እነዚህ ምልክቶቹ ናቸው። Water softener የሚባል አለ። ይሄ ማጣሪያው ነው። አሁን ይህንን እንደዚህ አድርጎ አጣርቶ እንትን የሚያደርገው እያንዳንዱ ውስጥ የተሞሉት እነዚህ ናቸው። ክሎሪኑን አሁን እኛ የምንጠጣው ውሃ ክሎሪን ገባበታል አይደል? ታካሚዎቹ ግን እሱን ሁሉ ማውጣት አለብን። ክሎሪንን የሚያወጣ ሌላ ኬሚካል አለ። ስለዚህ እነሱ ክሎሪን ያለበት ውሃ መጠቀም አይችሉም። ስለዚህ ሁሉ electrolyte ኡ ምናምን ሁሉም ነገር ወጥቶ ነው ውሃው ወደዛ የሚሄደው። እነዚህ ኬሚካሎቹ ናቸው። ጠቅላላ የምንጠቀምበት ኬሚካሎች ማለት ነው።
ይሄ የሚባለው ወይስ ቀደም እያልኩ ነበር ለወዳጆች የግል ሆስፒታሎችን ሌሎችን አላየሁኝም እና ይህ ጽዳቱን በጣም ሳደንቅ ነበርና ከሌሎች ሆስፒታሎች አንጻር አልኩና ከሌሎች የግል ሆስፒታሎች አንጻር ልበል ወይስ የመንግስት ሆስፒታሎች አንጻር? የግል ነው ወይ ወይስ የመንግስት ነው ይሄ?
የመንግስት ነው።
የመንግስት ነው።
የመንግስት ሚኒሊክ ሆስፒታል የመንግስት ሆስፒታል ነው።
ስለዚህ ይሄ ይዞታው የመንግስት ይዞታ ነው ማለት
በጣም ይሄ እኮ የመጀመሪያው ሆስፒታል ነው። የመጀመሪያው የኢትዮጵያ ማለት እሳቸው የሰሩት ሆስፒታል ነው እና ይሄ ደግሞ የመጀመሪያው first state art dialysis እሳቸው በሰሩበት ሆስፒታል ውስጥ በመሆኑ በጣም ነው ኩራት የሚሰማኝ። አዎ፣ ለምን ያው የምናገለግለው ህዝብን አይደለ? ደግሞ የመንግስት ሆስፒታል ውስጥ መሆኑ advantage ኡ ሁልጊዜ ድሃዎች ናቸው እዚህ የሚመጡት፣ አቅም ያሌላቸው ናቸው እዚህ የሚመጡት። ስለዚህ አሁን የሚገርማችሁ ከጀመርን ጀምሮ የሚከፍሉ በር ላይ እየመጡ ይለምኑናል። እኔን ግን የሚያስደስተኝ እነዚህን ምስኪኖች ማከሙ ነው። ያ አይደለም። ምክንያቱም ገንዘብ make ለማድረግ አይደለም የመጣ ነው፣ service ለመስጠት ነው የመጣ ነው። ስንሰጥ ደግሞ ከነዚህ ከምስኪኖቹ መጀመራችን በጣም ነው ኩራት የሚሰማኝ፣ በጣም ነው ደስ የሚለኝ።
ቲጂ፣ ምናልባት እየወጣን ድምጿ እንትን እንድትልልን እነማን እነማን ናቸው? ያው ይህንን ነገር ይህን ሀሳብ ሲመጣ ቅድም ጀመር አድርጌው ነበረ። ምናልባት እንደ underline ለማድረግ ያክል ሀሳቡን ያመጣችሁት አንቺ፣ ሌሎች ማን ማን ናቸው የሚለውን ነገር ማወቅ እንችላለን?
Yes፣ የዚህ ነገር ባለራዕይዋ founder ዋ እኔ ነኝ። ግን ልክ ይህንን ነገር ስንጀምር መጀመሪያ ቦታው እንዲፈቀድልኝ ነው የፈለኩት። ቦታው ከተፈቀደልን በኋላ professional ኦችን ነው organize ያደረኩት። መጀመሪያ የ dialysis ዶክተር፣ ቀጥሎ building ኡ ላይ ያው እንዳልኳችሁ የተሰጠን በጣም አስቀያሚ basement ነው። ይሄ ይወጣዋል ብላችሁ የምትጠብቁት አይነት basement አይደለም። አዎ ልክልሃለሁ። አዎ ልክልሃለሁ ፎቶውን። እና እዛ ላይ ነበር መጀመሪያ workout ያደረግነው architectural work ኡ ላይ ማለት ነው። ከዛ ያንን ስንጨርስ team ኦች እንትን organize ማድረግ ጀመርን እና ይህንን ነገር ስናደርግ አንዳንዶቻችን ቤታችንን ሽጠን፣ አንዳንዶቻችን መጦሪያችንን አውጥተን፣ በጣም ጥቂቶች ነን፣ ከ12 የማይበልጡ ዲያስፖራዎች እና በተለይ በኮቪድ ጊዜ አብረን የሰራን ዲያስፖራዎች ነን። ይህንን ነገር because ጥቁር አንበሳን ጀምረን እሱን ሳንጨርስ እንትን ስላለን disappointed ስለሆንን አሁን ይሄኛውን fundraise ም እናርግ ብንል ምንም ብንል it doesn't looks good፣ let ሰርተን እናሳይ ብለን በቃ ሁላችንም ዋጋ ከፍለን ነው የተሰራው ይሄ ቦታ ማለት ነው። እና አንድ ሁለት ባለሀብቶች እዚህ ሀገር ረድተውናል።
ሳላመሰግንም አላልፈው። በተቀረ ግን በጣም በጥቂት ዲያስፖራዎች ነው ቤቱም ማሽኑም ሁሉም ነገር የተሰራው። ምንም የፈረንጅ እጅም አልገባበት፣ fundraise ም አላደረግን። ለዚህ building እና ለእነዚህ ማሽኖች ሁሉ ነገር እስካሁን እስካለው ድረስ ያደረግነው በራሳችን ወጪ ነው።
ይህንን ማወቅ በጣም ስለሚያስፈልግ ነው ቲጂ። በድጋሚ በጣም አድናቆቴን በጣም መግለጽ እወዳለሁኝ። It look very nice። በጣም ለእኔ ጤንነት ይሰማል። ቦታው ሲገቡበት የሚታየው ነገር በጣም ደስ ይላል። ተልኳችሁን ቅድም እያየን ነበር። በጣም አሪፍ ነው። እንደው ቀረ የምትዩ ነገር፣ ይሄ ነገር መታወቅ አለበት የምትዩ ነገር ካለ ለመስማት ዝግጁ ነኝ። እስቲ ወደ አንቺ ልምጣት።
አዎ፣ መቼም አቤ ቶኪቾ ላይ ብዙ ዲያስፖራዎች ስላላችሁ እናንተን የምላችሁ ነገር professional፣ ብዙ professional ኦች ያስፈልጉናል። የ dialysis training ያደረጋችሁ ዶክተሮች፣ ነርሶች። ዛሬ አሁን እንደምታዩኝ በዩኒፎርም ነኝ። እስከ floor ላይ ጠርቶኝ ነው አሁን ይህንን interview የማደርገውና train እያደረግን እራሳችን floor ላይ እየሰራን ነውና ያው ከምትመጡ ስትመጡ ከአንድ ወር እረፍት 10 ቀን ለዚች ክሊኒክ ብትሰጡ እስከ ተወሰነ ጊዜ ድረስ በቃ ያለንን ነገር፣ የተማርነውን ነገር፣ የሰራንበትን ነገር እዚህ ጋር እንድናፈሰው ስለምፈልግ please እባካችሁን በ website ኣችን ውስጥ ገብታችሁ sign up ማድረግ ትችላላችሁ። ልርዳም ካላችሁ መርዳት ትችላላችሁ። እንደምታዩት እስካሁን ድረስ እነዚህ ታካሚዎች የሚከፍሉት ምንም ምንም ነገር የሌላቸው ከ subsidize ተደርጎ ነው። ለእያንዳንዱ ቢያንስ እስከ 3500 የኢትዮጵያ ብር በአንድ treatment እናወጣለን። መንግስት ግን subsidize አድርጎ የሚከፍለውም እስካሁንም አላወቅነውም፣ በጣም ትንሽ እንደሆነ ነው። ግን ስለዚህ ማለት ስፖንሰር ማድረግ የምትችሉት ካለ፣ ሁሉም ነገር ማድረግ የምትችሉትን ነገር ዲያስፖራዎችን በ professional ኣችሁ፣ በጉልበታችሁም፣ በገንዘባችሁም ልትረዱን የምትችሉትን ነገር ሁሉ ብትረዱን ደስ ይለናል። ምክንያቱም ተጀምሮ መቆም የለበትም። በጥቂት ሰዎች ነው ይሄ ነገር እዚህ ጋር የደረሰው። አሁን ደግሞ የብዙዎቻችን እጅ ከገባበት፣ ጉልበት ከገባበት፣ እውቀት ከገባበት ከዚህ የተሻሉ ነገሮችን improve ማድረግ እንችላለን እና እኛ ይሄንን ካደረግን impossible የሚባል ነገር የለም። ሁሉም ነገር possible ነው እና please ተባበሩን፣ እርዱን። የአቤ ወዳጆች ማለት ነው እና በጣም ነው ደስ ያለኝ አብቸው ስላየው፣ የምሬን ነው። ምክንያቱም የምታውቁት ሰው አንድ ቦታ ላይ መጥቶ አድናቆትን ማለት like ጎበዞች ሲለን፣ ስለዚህ ድሮም አድናቂ ነኝ። አሁንም ደግሞ ከልቤ ከልቤ በጣም አመሰግናለሁ። ደስ ብሎኛል ስላየው።
እኔም ምስጋናዬ በጣም ከፍ ያለ ነው። እዚህ ቦታ ስለመጣው በጣም ደስ ብሎኛል። እውነቱን ለመናገር የሆነ ትልቅ የሆነ የመንፈስ እርካታም ነው የተሰማኝ። ወዳጆች፣ ይህንን እንግዲህ ምናልባት በምን መልኩ ማገዝም እንደሚችሉ website እንዳለሽ ነግረሽኛል። እሱን ትነግሪኛለሽ፣ አስቀምጥላችኋለሁ። ወዳጆች፣ ቲጂ በጣም ነው የማመሰግነው። እውነቱን ለመናገር መልካም ስራ ይሁንልሽ። ትልቅ ስራ ነው የሰራሽ ያለሽው። እግዚአብሔር ይባርክሽ። Thank you። ደህና ሁኚልኝ።
በጣም አመሰግናለሁ። ኢትዮጵያ ሕዝባችን ለዚህ ለኩላሊት እጥበት እንኳን ነጣ መምጣቱ በጣም ደስ ያሰኛል። ደስ እኔ አቶ ጥላሁን እንዳለ ይባላለሁ።
ማን ነው ስሞት?
አዎ፣ ከምስራቅ ጎጃም እነማይ ወረዳ ብቸና ከተማ እባላለሁኝ። ኩላሊት የታሞ በጣም ስጨነቅ ትዕግስት ደረሰች አሜሪካ ወርቅ። አመሰግናለሁ።
በጣም ነው የማመሰግነው ጌታዬ። እዚህ ታክሞ ነው እርሶ?
አይ፣ እኔ እዚህ ዞሮ ዞሮ 4 ዓመቴ ነው። ይህ ህንጻ ሲሰራ በ construction ስራ ውስጥ እዚህ እየጠበቅኩ 4 ዓመቴ ነው። በዚህ ውስጥ ደግሞ አሁን ይሄ እድል ሲመጣ እሰውንም አልሰድም ብላ ወይዘሮ ትዕግስት ያው ይዛዚው ለእሷ አገልጋይ እንድሆን እፈልጋለሁኝ። ጉልበቴን ያቆይልኝ፣ እኔም ከእሷ ጋር አብሬ እንድኖር እፈልጋለሁ። በጣም አመሰግናለሁ።
በጣም የተባረከ ስራ ነው የምትሰሩት።
አዎ፣ የተባረከ ስራ ነው የምንሰራው። እድሉ ሰፋ እያለ እንዲሄድልን ያድርግልን። የኢትዮጵያ ሕዝብ እንኳን ደስ አለን፣ እንኳን ደስ አላችሁ እንላለን በራሴ ስም።
በጣም ነው የማመሰግነው ጌታዬ። ክቡራትና ክቡራን ወዳጆች፣ እዚህ ጋር ነው እንግዲህ የምናጠቃልለው። እንግዲህ ይኸው እዚህ ጋር እንደምታዩት በዳግማዊ ሚኒሊክ ሆስፒታል ውስጥ የተከፈተው አብ የኩላሊት እጥበት ማዕከል ነው። በጣም ደስ ይላል። Building ኡ ህንፃው በጣም ያምራል። ሲሰጣቸው እንደዚህ አይደለም የተሰጣቸው ወዳጆች፣ ብዙ መከራ አይተውበታል፣ ብዙ ለፍተውበታል፣ ብዙ ሰርተውበታል። እንግዲህ ይሄንን የሚሰሩ በሙሉ ጉልበታቸውን ይባርክልን ለማለት እንወዳለን። ደህና ይሁኑልኝ። እሺ፣ ሰላም ይሁንልኝ። እኔ አበበ እባላለሁኝ ወይም አቤ ቶኪቻው። አሜን፣ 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 አሜን ጌታዬ አሜን። በጣም ነው የማመሰግነው። እሺ።
ወዳጆች፣ እንግዲህ በአብ የኩላሊት ሕክምና ማዕከል በዳግማዊ ምኒልክ የተሰራው ማለት ነው የነበረን ቆይታና እይታ፣ ዳሰሳ፣ ቅኝት ይህንን ይመስል ነበረ። ይህንን ማዕከል ማገዝ መደገፍ በጣም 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 አስፈላጊ ነው ብለን እናምናለን። ወዳጆች፣ እንዴት እናግዝ፣ እንዴት እንደግፍ የምትሉ ወዳጆች ካላችሁ እንዲሁም በሙያም ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በሀሳብ፣ በእውቀት፣ በተለያየ መልኩ ልታግዙ ትችላላችሁ። ስልክ ቁጥራቸውንና አድራሻቸውን፣ website ኣቸውን፣ ኢሜይላቸውን description ላይ ያስቀምጥላችኋለሁኝ። ከዛ በተረፈ ደግሞ የመንግስት አካላት በተለይ ይሄ በቀረጥ የተያዙ እቃዎች፣ በጉምሩክ ላይ በጣም መከራ እያዩ ያሉ እቃዎች በጣም አስፈላጊ ናቸውና ቶሎ ትብብር መደረግ አለበት። እነዚህ ሰዎች ስራቸውን አቀላጥፎ እንዲሰሩ በጣም ሁኔታዎች መመቻቸት አለባቸው ብለን recommend ለማድረግ እንወዳለን። ወዳጆች ይመቻችሁ።